ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማኅበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
የታሪክ historical audit የማድረግ የጀዋርና የአንተ ሚና ነው ወይ? Historical commission ተቋቁሞ properly genuine የሆነ national reconciliation and dialogue commission ቢኖር or ይሄ ፍርጥርጥ የሚደረግበት ማለት እያንዳንዱ አሁን እንደሚወራው ወይንም ኦዲት መደረግ ስላለበት ወይንም ደግሞ specifically የምሁራን historical commission፣ expert commission ቢኖር እሱ ነው የሚሰራው እንጂ ጀዋር ይሄን clarify ማድረግ እና ወይም አንተ ይሄን clarify ማድረግ ያንን role ወይም ያን ኃላፊነት የምትወጡት እናንተ ናችሁ ወይ የሚል ነው። ለዛ መቶ አያስፈልግም ወይ ነው።
No፣ ምክንያቱም
ጀዋር is not historian, for example፣ እና አንተም አይደለም እኔም neither do I። እና ያን ማን ነው role ኡ ማን ነው መጫወት ያለበት ነው እኮ።
No, አየህ፣ I'm not historian, I'm an economist። እንዲሁም history ብዙም ያነበብኩበት እንትን የለም። አሁን ለምናገርበት point issue ግን በቂ እውቀት አለኝ። በቂ እውቀቴን ደግሞ እንትን ያደረግኩት ካሉ በሌላ በተጻፉ ሳይሆን በኦሮሞዎች በተጻፉ።
By the way እንደዛ እያልኩ አይደለም። ይሄ ራሱ እኮ የላክልኝ እያንዳንዱ ነገር evidence አለው፣ link አለው። ከዛ አንጻር ማለት አይደለም። እኔ ያልኩት የ timing ኡ ራሱ To move forward ለሚለው ነው እንጂ ከሌማን ብቃት አለው የለውም ሳይሆን ከ timing፣ ከጊዜ፣ መቼ ማን ምን ያድርግ ከሚለው አንጻር ነው የጠየኩት።
No. Yes፣ ግን አየህ እንዴት ነው move forward የምታደርገው? ለኦሮሞ ወጣቶች ከአማራ ጋር አብራችሁ አብረን መስራት አለብን፣ አብረን መንግስት መመስረት አለብን በምትላቸው ጊዜ የአኖሌን ሐውልት አቁመህ አያት ቅድመ አያቶችህን 5 ሚሊዮን እንትን ገለውብሃል ብለህ ወደፊት ለመሄድ ያልቻልንበት እኮ ምክንያት ይሄን ሁሉ መጨራረስ እንትን ማለት ያደረገው እኮ constitution ኑ ብቻውን አይደለም። Constitution ኑ flawed ነው። ለ economic development፣ ለ social development፣ ለ political development አመች አይደለም። Okay, inherently flawed የሆነው ነው። አሁን የምናየው ግድያ ግን constitution ኑ ያመጣው አይደለም። አሁን ምክንያቱም constitution ኑ እኮ እንዳለ ቢከበር ኖሮ፣ even እንዳለ ቢከበር ኖሮ አሁን ያለንበት ቦታ ላይ አንደርስም ነበር። አሁን ያለንበት ቦታ ላይ የደረስነው because of false narrative፣ የእርስ animosity የፈጠረ።
ስለዚህ የጀዋር role ምን ይሁን? እግረ መንገዱንም አሁን ምን ነበረ የእሱ ሚና መሆን
role? ከኔ ጋራ ወደፊት ሂዱ፣ ይሄንን መቀየር አለብን በሚልበት ጊዜ የመጀመሪያው ነገር acknowledgement። አሁን ለምሳሌ ጽሁፌ ላይ ምን ብዬ ያለሁኝ? ባሪያ ፈንጋይ የነበሩ እኮ መሪዎች ባሪያን ነፃ አውጥተዋል። አሜሪካ ውስጥ የባሪያ ገዢዎች ናቸው እኮ ተሰብስበው ባርነትን ያቆሙትና ነፃ ያወጡት። በዛን ጊዜ ለነበሩት ባሪያዎች እኩልነት እኮ fight ያደረጉት የባሪያ ገዢዎች የነበሩ ናቸው። ግን fight ከማድረጋቸው በፊት መጀመሪያ ያደረጉት ምንድን ነው? ይሄ ባርነት ማለት inhuman ነው፣ morally ም ትክክል አይደለም፣ በሃይማኖትም ትክክል አይደለም፣ በምንድን ነው በ ethically ም ትክክል አይደለም። ስለዚህ ለኢኮኖሚያችንም እድገት ብዙ አያስኬደንም። ስለዚህ ከስህተታችን ታርመን ወደ አዲስ ስርዓት መግባት አለብን ብለው እኮ lobby አድርገው campaign አድርገው ነው እንትን ያደረጉት። ግን campaign ውስጥ ከመግባታቸው በፊት you acknowledge አይደለም፣ repent፣ ኃጢአትነቱን መጥፎነቱን ያ ነገር ነው፣ ይሄ ነገር ትክክል አይደለም። የመጀመሪያው አስፈላጊ ነገር ነው ማመን። ሁለተኛው ነገር ደግሞ ያንን እኛ የፈጠርነው narrative፣ የውሸት narrative አሁን ላለንበት ምክንያት ሆኖናል። ስለዚህ እኔን ተከተሉኝና ከኔ ጋር አብራችሁ ወደፊት ሂዱ በምትልበት ጊዜ መጀመሪያ ራስን redeem ማድረግ አለብህ። ራስን ማንጻት አለብህ።
ሁለት ነገር ግን ያስፈልጋል። እሱ አይደለ እንትን እንዲሆን ሁለት ነገር አሁን ላልከው ሁለት ነገር ያስፈልጋል። አንደኛ proper forum ያስፈልጋል። ቅድም invoke አድርጌያለሁ። ፎረም ይዘጋጅና where ጀዋርም ሌላም ማንም ይሁን እንደ ዝም ብሎ በተበጣጠሰ ሳይሆን ፎረም ያስፈልጋል። ስሙን እንተው ለጊዜው፣ reconciliation commission ን በለው የ commission of inquiry ን በለው ምንም በለው የሆነ ፎረም ያስፈልጋል፣ including discussion forum። ምንም ይበሉ ስሙን ችግር የለብኝም፣ ግን ፎረም መኖር አለበት አይደል? አንድ። ሁለተኛ፣ is it precondition ለመነጋገር እና አብሮ ለመስራት? አሁን የምንላቸው ነገሮችን መቀበልና እነኝን ነገሮች መዘርዘር ቅድመ ሁኔታ ናቸው?
በመጀመሪያ ደረጃ I don't think forum አያስፈልግም። ሁለተኛ በጣም በጣም ቅድመ ሁኔታ ናቸው። ለጀዋር
Why not? ፎረም ለምን አያስፈልግም?
Okay፣ ለጀዋር ያልኩት ነገር ትክክል አይደለም፣ ኢትዮጵያ out of ኦሮሚያ ያልኩት ትክክል አይደለም ብለው አምነዋል ብለሃል። He didn't wait for forum. He knows it's wrong። አሁን መጽሐፉ ላይ ከ7 ዓመት፣ ከ8፣ ከ9 ዓመት በኋላ መጥቶ ያ ነገር ትክክል አይደለም እንደዛ ማለት የምን ከ10 ዓመት በኋላ ማለት ነው፣ ያ ነገር ትክክል አይደለም ብለዋል። ፎረም አላስፈለገውም። The same way ይሄ 5 ሚሊየን ኦሮሞ ተገድሏል፣ genocide ተፈጽሞብናል የተባል ብለው የፈጠሩት false narrative ኮሚሽን አያስፈልገውም። ያውቁታል ውሸት እንደሆነ። ስለዚህ እሱንም ማድረግ አለባቸው። ያንን ደግሞ የሚያደርጉት precondition ነው። ሁለት ነገር አለ። ጀዋር አሁን የጀመረውን transformation ራሱን transform አድርጎ፣ ኦሮሞን transform አድርጎ ኢትዮጵያን transform ሊያደርግ ነው። እንግዲህ ይሄ ነው አይደለም መሰረቱ እምነቱ። ያንን ለማድረግ ራሱን transform ለማድረግ በመጀመሪያ ደረጃ ከራሱ ጋር honest መሆን አለበት። በሁለተኛ ደረጃ ለነዚህ ለሚመራቸው የኦሮሞ ወጣቶች ለነሱ at least ወደፊት ለመሄድ የሚያስፈልጉትን ነገር clearly እንትን ማድረግ አለበት። በሶስተኛ ደረጃ ደግሞ ultimately ይሄው ከማንም ጋራ ንግግር ፈልጋለሁኝ meaning አማራም፣ ትግሬም፣ ኦሮሞ ማነው ጉራጌም፣ ከምባታም፣ ሶማሌም and so on በምትልበት ጊዜ እነዛ ልታነጋግራቸው ready የሆንካቸውን ህብረተሰቦች የነሱን confidence win ማድረግ አለብህ። Confidence ኣቸውን win ስታደርግ ብቻ ነው የእነሱን support ልታገኝ የምትችለው። ብቻውን ሀገር ነፃ ሊያወጣ አይችልም። Maybe ከኦሮሞ ጋር ሆኖ ኦሮሞ ውስጥ ያለው ነገር ሊያስተካክል ይችል ይሆናል። Maybe ግን ኢትዮጵያን ላስተካክል በምትልበት ጊዜ he must come to terms with ሶማሌ፣ የኢትዮጵያ፣ የአፋር፣ የትግሬ፣ የሌሎችንም።
ጥሩ፣ ይህንን እንውሰድና እስኪ ወደ እያቋረጥኳል በደንብ እንድናጠራው ነው፣ ድል እየሰጠው ነው። ውሰድ፣ ጀዋርን እንውሰድና አንድ scale ላይ እናስቀምጥ። ሌሎቹ ደግሞ ከኦሮሞም ካምፕ ከሌላውም camp ideologically እንውሰድና ኦሮሞ የሚለውን ትተን በካምፕ ከፍለን ሌሎቹ ስትወስድ ከሱ የተሻለ ደግሞ ታገኛለህ ካሉት አለ የምትመርጠው ለጊዜው። ለምሳሌ if you are to be pragmatist and realist እንዳልከው ጀዋርን አመጣ፣ መጣ፣ ጀዋር የሚለውን ነገር with all the baggage መጣ። ሌሎች አሉ ደግሞ to the left አይደለ? ወደዛኛው ማን ነው better alternative ሆኖ ያንን constituency ይዞ ሊመጣ የሚችለው ማን ነው ከሱ የተሻለ? That is question. ካሉት ውስጥ ማለት ነው።
ይሄንን ጥያቄ ወደ መጨረሻው ላይ address አድርጌዋለሁኝ paper ኤ ላይ። ግን ከዛ በኋላ ለአንተ ከላኩልህ draft በኋላ አንድ የጨመርኩት እንትን ነበረ፣ ምንድን ነው ማን ነው part ነበረ እና Martian ከማርስ ማለት ነው እንደ አንድ ሰው ቢመጣና ብዙም የጠለቀ ስለ ኢትዮጵያ እውቀት የሌለው ሰው ፍጡር ቢሆንና ስለ ጀዋር transformation ብትጠይቀው perhaps ሊሰጥህ የሚችለው መልስ ምንድን ነው? Well, realistically speaking ይሄ transformation ይሄ መደረግ የነበረበት ወይንም መመራት የነበረበት በመጀመሪያ በትግሬ ወይንም ደግሞ በአማራ ነው ይል ነበረ። ለምን? ከማንም የበለጠ የትግራይ ህዝብና የትግራይ ህዝብ፣ የትግራይ ልሂቃን፣ የትግራይ ፓርቲ ነው በዚህ በዘር ፖለቲካ የተጎዳው። ስለዚህ ከዚህ ከዘር ፖለቲካ ውስጥ እንውጣ የሚለውን ነገር መምራት የነበረበት ያ ነው ብሎ ይገምታል። በአማራም በኩል ደግሞ የተመለከትከው እንደሆነ አማራው institutionally target የሆነው ነው። የ TPLF መንግስት፣ የኦሮሞ led party ም አሁን እንደገና Prosperity Party የምትለው ሁሉንም ብሔር እኩል ነው እንትን ያደረጉት፣ ከአማራ ውጭ እኩል ነው የበደሉት።
አማራው ግን institutionalized የሆነ target ነበረ ለትግራዩም TPLF፣ ለኦሮሞውም PP። እና ከማንኛውም የበለጠ institutionally targeted የነበረው አካል ነበረ ይሄንን ነገር መምራት የነበረበት። ግን የ intellectual gap ትግራይ ውስጥና አማራ ውስጥ ስላለ ጀዋር is once again leading the intellectual space እንጂ ideally speaking ያ ነበር መሆን የነበረበት። የውጭ ታዛቢ ቢመጣ እንደዚህ ነው የሚገምተው። ግን ያ Martian፣ ይሄ alien ኑ ከውጭ የመጣው የማያውቀው ነገር ምንድን ነው? የአማራና የትግራይ intellectual hermitized ናቸው። የ intellectual culture የላቸውም። የደነዘ culture ነው ያላቸው። This is exactly the way I put it። እና በዚህ ምክንያት አሁን ያለን ጀዋር ነው። እንግዲህ ምን ይባላል፣ ፈረንጆቹ ምን ይላሉ? Best should not be the enemy of the good ይባላሉ። Best የምትለው alternative ራሱን avail ካላደረገልህ ነው፣ አንካሳ ከሆንክ ጥሩ ምርኩዝ ያስፈልግሃል። ግን ጥሩ ምርኩዝ ካላገኘ ስንጥርም ብትሆን ይዘህ ትንፏቀቃለህ። እንደዛ ነው የማየው እኔ ይሄንን የጀዋርን። ሁለተኛ ነገር ደግሞ ምንድን ነው፣ ለእኔ ጀዋር ብዙ ነገሮች የሰራቸው ስህተቶች አሉ። Really የዛሬ ስንት ዓመት እንደሆነ አላውቅም። የማን ነው የእስክንድር
ስህተት ስንል by the way again እኔ እንትን እያደረኩ አይደለም። ስህተት ስንል ሚዛኑ ማን ነው የሚለው ይመጣል። አሁን ሁለት ሰው ሲመዘን there should be ሚዛን። አንድ ሰው የራሱ ሚዛንም ተመዛኝም መሆን አይችልም። If you talk about ስህተት፣ ማን ነው ከስህተት ነፃ ሆኖ ሌላውን የሚመዝነው የሚለው ጥያቄ ነው የመጣው። ጀዋርን ለመመዘን not who but what is ሚዛን፣ ሚዛኑ የት ነው ያለው? ማን ነው baggage የሌለው?
እና ነው እሱን ልል ስል ነው ያቋረጥከኝ። የዛሬ 4 ዓመት 3 ዓመት ገደማ ላይ እኔ ለኢትዮጵያ አሁን ላለችበት ቀውስ እስክንድር የፈጠረው ችግር ጀዋር ከሚፈጥረው ችግር በዲግሪ ነው እንጂ የሚለያየው በ substance አይለያይም። በመጀመሪያ ደረጃ። በሁለተኛ ደረጃ አሁን ወደኋላ እየመጣ የመጣ እንደሆነ really የአማራ ሸኔ የምለው እኔ ኦሮሞ ሸኔ ከሚለው ጋር አሁንም በ in substance አይለይም። የሚለየው in degree ነው። አንዱ 10,000 ሰው ገሎ ይሆናል። አንዱ 200 ሰው ገሎ ሊሆን ይችላል። አንዱ የተወሰነ ነገር አድርጎ ይሆናል። On scale ስታስቀምጠው አንዱ ከዛ ትንሽ ያነሰ ሊሆን ይችላል። ግን in terms of የ democratic movement፣ in terms of የ intellectual culture really አንዱ ከአንዱ አይሻሻልም። ለዛም ነው እኔ with all my criticism የጀዋር ምንድን ነው ይሄ transformation, with all my doubts and suspicions እና double ጀዋር፣ realist as well as ኦሮሙማ ምንድን ነው devotee ብዬ የምለው, if he is what we have ማድረግ ያለብን፣ ምክንያቱም እሱ ነው ይሄንን አጀንዳ የፈጠረው፣ እሱ ነው ፎረም ላይ ያመጣው። ከጥግ ሆነን ድንጋይ መወርወር ሳይሆን ያሉትን ቀዳዳዎች የማሳየት፣ መደረግ ያለባቸውን ነገር የመጠቆም፣ criticize የማድረግ፣ ከማውገዝ እንግዲህ በፊት እናወግዘው ነበረ including me። አሁን ደግሞ ከዛ ወጥተን criticize ማድረግ፣ ይሄ ነገር trajectory ውን እንዴት ልንቀይረው እንችላለን? ምክንያቱም የአንድ ሰው እኮ የ political agenda እሱ በሚፈልገው ላይ ብቻ አይደለም የሚመሰረተው። የእሱ ሌሎቹ የሚያደርጉት ነገርም የእሱን አካሄድ shape ያደርጋል። ስለዚህ
By the way እሱ ራሱ ያለው I'm just enhance reinforce እያደረኩ ትላንትናም ባደረገው ቃለ ምልልስ እንዳስታወስከው ጠይቀዋለሁ። በመጽሐፉ ላይም ራሱም ጀዋርም ተናግሯል እኮ፣ one of which is እኔ የመሰለኝ በራሴ እይታ ነው የጻፍኩት የሚመስለኝን። ሌላ ሰው እንኳን ከውጭ እናቴም እኔ ቆንጆ ነኝ እላለሁ፣ ቆንጆ አይደለም ልትለኝ ትችላለች። እኔ ጎበዝ ተማሪ ነኝ ልል እችላለሁ፣ ጨዋ አስተማሪ ደግሞ ይሄ እኮ በጣም ረባሽ ነው ሊል ይችላል። Overall እኔ የመሰለኝን ጽፌያለሁ፣ ሌላውም ደግሞ የመሰለውን ይጻፍ፣ engage ያደርግ ብሏል ራሱ በመጽሐፉም በትናንትናውም ቃለ
እንግዲህ ምንድነው መሰለህ really Perhaps publish አድርገው ብዙ ሰው የማንበብ እድል ሊኖረው ይችላል። Actually ለአንተም የላኩልህ እንትን ላይ ምንድን ነው ያልኩት? ጀዋር would not be my first choice አገር ለመምራት ወይንም ደግሞ ሪፎርም ለመምራት፣ primarily not because of what he said in this በመጽሐፉ ምናምን ወይንም ደግሞ ሰሞኑን በሚያደርገው እንትን፣ what he is not saying ማለት በሚለው ብቻ ሳይሆን ማለት ሲገባው የማይላቸው ነገሮች፣ አሁን ባደረገው ብቻ ሳይሆን ማድረግ ሲገባው በማያደርጉ ነገሮች ላይ የተመሰረተ ጠንካራ አመለካከት አለኝ። ያም ደግሞ ለማውገዝና ወይንም shoot down ለማድረግ ሳይሆን መስተካከል ያለበት ነገር ነው። እነዚህ ነገሮች ከተስተካከሉ we may go in the right direction የሚል አመለካከት ስላለኝ ነው። እና እንዲሁም መጀመሪያው paragraph ላይ ያረኩት አውቄ ነው። If my choice is between አብይ and ጀዋር, with all my reservations and concerns, I would take anybody including ጀዋር ከአብይ አሁን ካለበት። ይሄ ከጀዋር ፍቅር ሳይሆን ወይም ጀዋር የሚለውን ከማመን ሳይሆን relatively speaking አሁን ካለው ኢትዮጵያን directly ወደ ገደል የሚመራት at least some reservation እያሳየ ያለ ነው። እንግዲህ አንዳንድ ሰዎች የሚሉት ምንድን ነው? ጀዋር እኮ given political environment ሊል የሚችለውን ሁሉ ብለዋል። ከዚህ ሄዶ ግን more አንተ በምትጠይቀው ደረጃ የኦሮሙማን culture ቢያወግዝ፣ ምን ቢያደርግ የኦሮሞ ሕዝብ ሊገፋው ይችላል። ያን ካደረገ ደግሞ ሊያደርግ የሚችለውን ለውጥ ማድረግ አይችልም። ስለዚህ ለምን space አትሰጡትም የሚል አለ። Space የምትሰጠው ከአሁን በፊት ጥሩ track record ላለው፣ ከአሁን በፊት even የማታውቀውም ሰው ቢሆን ግን ከአሁን በፊት ይሄ ሰውዬ ለዚህ ለተፈጠረው chaos responsibility ከሚወስዱ ሰዎች ውስጥ ምናልባትም አንዱ ወይንም ቁንጮ ከሚባሉት ውስጥ ነው እያልክ በአንድ በኩል፣ በሌላ በኩል ደግሞ ተለውጫለሁ ካለ በኋላ ራሱ የጻፈውን ማኒፌስቶ በምታይበት ጊዜ እንዳልተለወጠ እያሳየህ፣ አሁን ደግሞ እንደገና ከአንድ ዓመት በኋላ ደግሞ መጥቶ የበለጠ በ2023 ካለው ይልቅ አሁን more ትንሽ ተስፋ የሚሰጥ አይነት ደግሞ ይዞ በሚመጣበት ጊዜ የሚያሳየኝ ነገር ለእኔ ምንድን ነው መሰለህ? ጀዋር የእስር ቤት በነበረበት ጊዜ ቁጭ ብሎ ሰክኖ ራሱን introspect አድርጎ ስህተቱን ከስህተቱ ተምሮ experienced የሆነ፣ battle tested የሆነ wisdom ይዞ የወጣ ሰው ሲሆን ምንድነው የምታየው? Substantive change ከድሮው ጋር ራሱን ለይቶ ማለት ነው፣ breaking from past፣ አዲስ የሚያምንበት morally ትክክል ነው የሚለውን መንገድ ይዞ ሲሄድ ማየት ነው የምትፈልገው።
አሁን እዚህ ላይ ዶክተር እንደው ሰብሰብ እንድናደርገው space የምንሰጠው ምን ላይ ቆመን ነው? ለምሳሌ ስለአንተ ነው የማወራው። እኔ አሁን ብዙ ፖለቲካ ኃይል አይደለ ያለው አሰላለፍ ኢትዮጵያ ላይ። ጀዋር የራሱን center left ነው or whatever፣ ብቻ የራሱን constituency ይዞ ነው የሚመጣው። ሌላ ደግሞ ብሔርተኛ አለ። ለምሳሌ አማራ ብሔርተኛ እንውሰድ። በሌላኛው መልኩ አለ፣ ራሱን ችሎ ብሔርተኛ ነው፣ ያ group አለ። የአንድነት ኃይል ደግሞ አለ ወደ መሀል ያለ። ብልጽግና ራሱን ችሎ ራሱ identity ይኑረው አይኑረው አላውቅም አለ። እና አንተ space እንስጠው አንስጠው ስትል የትኛው ላይ ቆመ ነው አንተ ራስህ? ለምሳሌ እኔ centrist ላይ ቆሜ ብጠየቅ እናገራለሁ፣ አውቃለሁ ከየት እንደሆነ፣ ከአንድነት ኃይል ሆኜ ነው ልል እችለው፣ ትንሽ ወደ እኔ ይምጣ ወደ center ልል የምችለው እንጂ ጀዋርን transform ስናደርገው መቼም ጀዋር የራሱን constituency አራግፎ አይደለም ወደኛ ውስጥ ገብቶ ተጨፍልቆ የሆነ ቡድን ውስጥ የሚገባው። When I'm saying that ለምሳሌ ጀዋር የአማራ ብሔርተኛ ሊሆንልህ አይችልም። ጀዋር የትግራይ ብሔርተኛ ሊሆን አይችልም። ወይ ጀዋር የሆነ ሌላ እንትን ውስጥ ሊገባ አይችልም። ማለት የራሱን ይዞ ነው ከሌላ ጋር ሊሰራ ሊደራደር የሚችለው። Isn't it? አንተ ምን ላይ ሆነ ነው space የምሰጠው? ያንተን ልጠይቅ።
Okay፣ በመጀመሪያ ደረጃ ሁለት ጥያቄ ነው እንግዲህ ያነሳኸው። አንደኛው ምን ላይ ቆመህ ነው ጀዋርን which on the political spectrum አንተ የት ጋ ነህ?
ጀዋር የት እንዲሆን ነው የምትፈልገው?
እንዲመጣልህ ማለት ነው። Exactly, political spectrum ላይ ይሄን እንዲህ የትኛው ቦታ እንትኑን አስቀምጠ ነው ውሃ ልኩን ወደ እኔ ይቅረብ የምትለው ነው ያለው።
አዎ፣ የመጀመሪያው እሱ ነው። ሁለተኛው ጥያቄ ደግሞ ጀዋር እኮ የራሱ constituency አለው። የራሱ constituency ስላለው ያንን ሙሉ dump አድርጎ ወደ ሌላ ቦታ መሄድ አይችልም። ምክንያቱም effective የምትሆነው constituency ሲኖርህ ነው። Effective የምትሆነው የ political base ሲኖርህ ነው። ስለዚህ የ political base ህን ጥለህ effective ሁን ነው ወይ የምንለው የሚል ነው ሁለተኛው ጥያቄ። ትክክል ነኝ? Okay። በመጀመሪያ ደረጃ ዮናስ or እኔ የት ነኝ it doesn't matter። እኔ ልዩ የሚያደርገኝ ምንድን ነው? ከአሁን በፊትም ሁልጊዜ ብያለሁኝ፣ I have no interest to join any organized political organization። ከአሁን በፊት ተጠይቄ ያለሁኝ፣ የጠቅላይ ሚኒስትሩ ጊዜ senior advisor ሁን ተብዬ ተጠይቄ ነበር። ብትፈልግ አሜሪካን ሆነህ፣ ብትፈልግ እዛ መጥተህ የ UNDP ደሞዝ እየተከፈለህ ተብዬ ተጠይቄ ነበር። I said no። እኔ ፖለቲካ ውስጥ መግባት፣ የፖለቲካ organization ውስጥ በመንግስትም side በተቃዋሚም side መሆን አልፈልግም ብዬ ነው እንትን ያልኩት። በሌላውም በኩል ደግሞ ብዙ በዚህ ፖለቲካ እንትን ውስጥ እንዲያደረግን ነው እንግባ no። እኔ analyst ነኝ። ከዛ ውጭ ምንም ተግባር የለኝም። ስለዚህ as an analyst አንተ የፈጠርከው spectrum ውስጥ left ልሁን፣ right ልሁን፣ center ልሁን doesn't matter። ምክንያቱም as an analyst፣ independent analyst ምንድን ነው የሚያደርገው? Right ኡንም left ኡንም መሀል ያለውንም የስህተቱ ይሄ ነው ብሎ ነው። የኔን ማንም ሊመረምር ይችላል፣ ግን it serves no purpose። ምክንያቱም ፖለቲካ ውስጥ የመግባት interest ኡ የለኝም። ያ ማለት እንግዲህ ምንድን ነው? By the way ታውቀዋለህ፣ እኔን አማራው ጸረ አማራ ነው፣ እንዲሁም ይሄንን ኦሮሞ አስወጡልን እያሉ እንትን ይላሉ።
You are ጸረ everything, I know it full full very well.
አማራ ለአማራ ጸረ አማራ ነኝ፣ ለኦሮሞ ጸረ ኦሮሞ ነኝ፣ ለትግራይ ጸረ ትግራይ ነኝ፣ ለ hermitized የምላቸው አክራሪዎች። ስለዚህ
ዛሬው ተራው የኦሮሞ ነው። ስለዚህ ጸረ ኦሮሞ ነው። ለማንኛውም እወቀው in a sense ለማለት ነው ተራው። እኔ የጠየኩ ግን ለዛሬው for the purpose of our discussion ያልኩ እንጂ የአንተን ፖለቲካ አቋም reveal እንድታደርግ አይደለም። For the purpose of ጀዋር ወደሆነ ቦታ ይምጣ ለሚለው የት ላይ ሆነ ነው ዛሬ?
የትም ላይ መሆን አልችልም። የትም ላይ መሆኔ የኔ ምንም በ material discussion አይቀይረውም። ከ right ም ልሁን፣ left ም ልሁን፣ መሀልም ልሁን፣ as an independent analyst የምጠየቀው ምንድን ነው? እንዲህ ያልከው ስህተት ነው እዚህ ቦታ ላይ ነው እንጂ አንተ ማነህና ለሚለው እኔ analyst ነኝ ነው መልሴ። ሁለተኛው ጋር ልምጣልህ። ሁለተኛው ጋር በምትመጣበት ጊዜ ለምንድን ነው ጀዋርን corner የምታደርጉት? Essence of question፣ ለምንድን ነው ጀዋርን corner የምታደርጉት? Constituency ይፈልጋል። Constituency ደግሞ ይዞ ካለ constituency ደግሞ political base አይኖረውም። Political base ከሌለው ደግሞ የፖለቲካ ለውጥ ሊያመጣ አይችልም። ስለዚህ አንተ የምትጠይቀው ወይም እናንተ የምትጠይቁት ነገር self defeating ነው የሚሆነው ለሱ የሚለው በጣም የተሳሳተ ጥያቄ ነው። ለምን? እስካሁን እኮ የነበሩት constituency ዎች እነማን ናቸው? የኦሮሙማን እንትን የሚደግፉ ኃይሎች ናቸው። እነሱን ይዞ የሚመጣማ ከሆነ ምን ያደርግልናል? Why would I support him? ወይ እነሱን transform ማድረግ አለበት። እኛን the rest of ኢትዮጵያን transform ለማድረግ ከመፈለጉ በፊት እነሱ ቄሮ የ foot soldier የሚሆኑት ከሆነ፣ እነ አሰፋ ጃለታ የነፍስ አባቶቹ የሚሆኑ ከሆነ፣ again outside of እሱ ሙስሊም ስለሆነ I don't want ይሄ outside of religious context ነው የማወራው። እና አሰፋ ጃለታ የነፍስ አባቶቹ ከሆነ፣ እነ ቄሮ ከሆኑ ከታች የሚደግፉት፣ why am I going to support him? እኔ እሱን support ለማድረግ በአሁኑ ጊዜ ደግሞ ምንድን ነው መሰለህ፣ እንዲሁም ማድረጉ ለሱ ጥሩ የሚሆነው ምንድን ነው? እስካሁን ድረስ እሱን ይደግፉ የነበሩት የዚህ የኦሮሙማ clan፣ የኦሮሙማ colony በኦሮሞ መንግስት ተተፍተው ተጥለዋል። በኦሮሞ ህዝብ። የኦሮሞ ህዝብ የሚፈልገው ሰላም፣ የኦሮሞ ህዝብ የሚፈልገው ከአማራውም፣ ከጉራጌውም፣ ከትግሬውም፣ ከሁሉም ጋር አብሮ የሚኖር፣ ለዝንተ ዓለም የኖረ። ስንት እኮ ኦሮሞ ነው አማራ እየደበቀ፣ ጉራጌ እየደበቀ፣ ጋሞ እየደበቀ የተገደለው። ስንቱ ኦሮሞ ነው church አታቃጥሉ ብሎ defend ሊያደርግ church ሲገባ አብሮ ከአማራው እና ከሌላው ጋራ በጥይት የተደበደበው። ስለዚህ እንዲሁም ይሄንን ከዚህ peel off አድርጎ ከነዚህ ተከታዮቹ ቢችል እነሱን ቀይሮ አብሮ የሚጓዝበት፣ ካልቻለ ግን የኦሮሞ ሕዝብ እንዲያቅፈው ያ የሰለቸው የዚህን የዘር ፖለቲካ ያመረረው፣ አለበለዛ ግን የዘር ፖለቲካ አይሰራም ብለህ constituent ግን የዘር ፖለቲካ የሚያምኑ ናቸው፣ በኦሮሙማ የሚያምኑ ናቸው፣ አማራን genocider ብሎ የሚሉ ናቸው። እነሱን ይዞ ይምጣማ ካልከኝ why would I need him?
ያው እንትን for the sake of argument ነው እንጂ ቅድም እሱን ጨርሰናል አላለም። እሱ ያን ጨርሶ አንዱ ማውቀው በእርግጠኝነት እንኳን ፕሮፌሰር ጃለታ የነፍስ አባቱ ሊሆን ቀርቶ connotation ኑን እንትኑን ወስደ ነው social level ም ራሱ የሚግባቡ ሰዎች አይደሉም። እንኳን ፖለቲካ share ሊያደርጉ። I can assure you that ጀዋር የፕሮፌሰር አስፋ ጃለታን ideology ም እንትኑንም አይቀበልም ስለማውቅ ነው።
I doubt that ምክንያቱም
አሁን በጻፈውም አሁን transformation አንተ ባልከውም ያሳያቸው ነገሮች አሉ። ራሱ ያስቀመጠው አምናና ዘንድሮ ባስቀመጣቸው ራስ article ውስጥ ባስቀመጥከውና ቅድም በዘረዘርከውም ከዛ ድሮ ከነበረው move ማድረጉን ያሳያል።
ሀሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።